بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الخلق والأنبياء والمرسلين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 62ኛውን ሐዲስ እናብራራለን። ይህን ሐዲስ ያስተላለፉልን ታላቁ ሰሓቢ አነስ ኢብን ማሊክ ረዲየላሁ አንሁ አርዳህ ናቸው። በዚህ ሐዲስ ውስጥ ታዲያ ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ የሆነን ቁም ነገር ለእኛ ለማስጨበጥና ትልቅ የሆነን ምክር የመከሩበት የሆነ ሐዲስ ነው። ሐዲሱ አነስ ኢብን ማሊክ ከረሱል ዓለይሂ ሰላቱ ወሰላም ይዘው ለእኛ ያስተላለፉት ሲሆን ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ ብለዋል አሉ። አነስ ኢብኑ ማሊክ ረዲየላሁ አንሁ አርዳህ ሲናገሩ ምን አሉ? من سره أن يبسط له في رزقه፣ من سره أن يبسط له في رزقه أو ينسأ له في أثره فليصل رحمه። من سره እንደው የወደደ የፈለገ ደስ ያለው የሆነ ሰው ምን أن يبسط له في رزقه፣ بسط الرزق ማለት እንደው ሪዝቁ እንዲሰፋለት፣ ሪዝቁ እንዲበረክትለት፣ ሪዝቁ ሰፊ እንዲሆንለትና እንዲጨመርለት የፈለገ የሆነ ሰው፣ ሪዝቁ በረካ እንዲኖረው የፈለገ የሆነ ሰው፣ እንደዚሁ ደግሞ أو ينسأ له في أثره። ينسأ له في أثره ማለት ምን ማለት ነው? እንደው ሰውነቱ ቁዋ እንዲያገኝ የፈለገ ሰው ማለት ነው አሉ አንዳንድ ዑለማዎች። ሰውነቱ ቁዋ እንዲያገኝ ለዒባዳ ለመልካም ስራ ቁዋ እንዲያገኝ የፈለገ የሆነ ሰው ማለት ነው አሉ። ሌሎች ደግሞ وقيل بالبركة في عمره፣ እንደው ዑምሩ ላይ በረካ እንዲኖረው፣ እድሜው በረካ እንዲኖረው፣ እንዲሁም ደግሞ አላሁ ስብሓነሁ ወተዓላ والتوفيق للطاعة፣ አላህ ለመልካም ስራዎች እንዲገጥመው እንዲያስተካክለው የፈለገ የሆነ ሰው፣ وعمارة أوقاته بما ينفعه في الآخرة፣ እንዲሁም ደግሞ ጊዜውን ስራውን ማነው ጊዜውን ወቅቱን ለአኺራ የሚበጀውን ለአኺራ የሚጠቅመውን ስራ በመስራት እንዲያሳምረው እንዲያጋቂጠው እንዲያሸበርቀው የፈለገ የሆነ ሰው፣ እንዲሁም ደግሞ በመጥፎ ከሚያልፍ ጊዜው እንዲጠብቅ መጠበቅ የፈለገ የሆነ ሰው ማለት ነው አሉ። አንደኛው ምን ነው አሉ? እንደው ሰውነቱ ቁዋ እንዲያገኝ ከፈለገ። ሁለተኛዎች ነው ማለት ነው አሉ? እንደው በረካ ማግኘት፣ ለመልካም ስራ መገጠም ወይም መግራት የመሰለ፣ እንደዚሁ ደግሞ ጊዜው ለአኺራ በሚጠቅመው ስራ መስራት ማሳለፍ፣ ከመጥፎ ደግሞ አኺራውን ከሚያበላሽበት መራቅ የፈለገ የሆነ ሰው ማለት ነው አሉ። እንዲሁ ሌሎች ደግሞ ምን አሉ? በቃኡ ዚክሪህ ልጀሚል ባዕደ ልመውት፣ እንደው ከሞተ በኋላ ስሙ በመልካም እየተወሳ እንዲቆይ የፈለገ የሆነ ሰው ማለት ነው አሉ። ሌሎች ደግሞ ምን አሉ? يكتب عمره مقيدا بشرط كأن يقال፣ እንደው እድሜው ሊጻፍ ነው አሉ። ምን ተደርጎ ሸርጥ መስፈርት ተደርጎ إذا وصل رحمه فله كذا وإلا فكذا፣ እንደው ዝምድናውን የሚቀጥል የሆነ እንደሆነ እድሜው ይሄን ያህል ይሆናል፣ የማይቀጥል ከሆነ ግን እችን ያህል ትሆናለች ተብሎ መመዝገብ ነው፣ ተመዝግቦ ነው። እናም فتكون الزيادة في العمر زيادة حقيقية፣ ዑምር ላይ የሚጨመረው እድሜው የሚጨምረው እውነተኛ የሆነን መጨመር ነው ብለው ተናገሩ። እውነተኛ የሆነን መጨመር ነው ተናገሩ። እንግዲህ ሁሉም ኸይር ነው፣ ሁሉም መልካም ነው። ትልቁና ዋነኛው ቁም ነገር ምንድን ነው? ሰውየው ሪዝቁ እንዲሰፋለት ከፈለገ፣ እድሜው ደግሞ እንዲጨምርለት የፈለገ የሆነ ሰው አንድ ስራ መስራት አለበት ነው። ያን ስራ የሰራ የሆነ እንደሆነ እነዚህ ሁለት ትላላቅ የሆኑ ፈድሎችን ያገኛል።
አንደኛው ምንድን ነው? ሪዝቁ እንዲሰፋለት። ማን ነው ሪዝቁ እንዳይሰፋለት የሚፈልግ ሰው አለ እንዴ? ሪዝቅ የማይፈልግ ሰው አለ እንዴ? ብዙዎቻችን እኮ ከሀገር የወጣንበት ትልቁና ዋነኛው ዓላማ አንደኛ ሪዝቅ ፍለጋ ነው። የተሻለ ኑሮን ፍለጋ ነው። አስባቡን ለማስገኘት ነው። ኢዘን እና ሪዝቅ እንዲሰፋ ትፈልጋለህ? ዝምድናን ቀጥል፣ ዝምድናን ቀጥል። አጀብ ነው። ዛሬ ብዙዎቻችን ከሀገር ከወጣን በኋላ ዝምድና የሚባለው ነገር ሱብሃንአላህ አላህ ያገራለት ካልሆነ በስተቀር እንደው አላህ ያገራለት ሰው አባት እናቱን በወር በሁለት ወር እየደወለ ሊጠይቅ ይችላል። ዝምድናውን ሊቀጥል ይችላል። በስልክም እኮ ይቻላል። በደብዳቤም ዝምድና ይቀጥላል። ሄዶ መጠየቅም አለ፣ በመርዳት በመንከባከብም አለ። ካልቻለ ግን እየደወልክ ሰላም ማለት፣ ስለነሱ ጤንነት መጠየቅ፣ ስለነሱ ያሉበት ሁኔታ መከታተል፣ ይሄ ነው ዝምድና መቀጠል ማለት። ይሄ ነው ዝምድና መቀጠል፣ አለመረሳሳት፣ አለመቆራረጥ። ስንቶቻችንን እስኪ ቤተሰቦቻችንን ዝምድናን እየቀጠልን ያለን? ሌላው ቀርቶ እንኳን እናት አባቶቻችንን እየደወልን በየጊዜው ስለነሱ የምንጠይቅ ስንቶቻችንን? ባረከላሁ ፊኩም። አብስተን እንጠይቃቸው፣ አንርሳቸው፣ አንዘናጋ። ትላንትና የነበርንበትን ፈጽሞ ልንረሳ አይገባም። አሕበቲ ፊላህ ባረከላሁ ፊኩም። ሪዝቅ እንዲሰፋ ትፈልጋለህ? ዝምድናን ቀጥል። አጎቶችህን፣ አክስቶችህን፣ እህት ወንድም፣ ከዛ ሁሉ በስተፊት እናት አባት፣ እነዚህን ጠይቅ። ፈጽሞ አትርሳቸው። ዝምድናህን ጠይቅ፣ አትርሳ። ዝምድናህን ቀጥል። የዛን ጊዜ ሪዝቅህ ይሰፋል። የዛን ጊዜ አላሁ ስብሓነሁ ወተዓላ ወየርዙቁሁ ሚን ሐይሱ ላ የሕተሲብ አይደለም እንዴ? በማታስበው መልኩ አላህ ሪዝቁን ያሰፋልሃል ነው። ሪዝቁን ያሰፋልሃል። እንደዚሁ ደግሞ ለመልካም ነገር ያገራል አላሁ ስብሓነሁ ወተዓላ። ጥንካሬን ይሰጥሃል፣ እድሜህን ያረዝምልሃል፣ በረካ ይጨምርልሃል። ለኸይር ነገር አላሁ ስብሓነሁ ወተዓላ ያገራሃል፣ ያገራሻል። ትላልቅ ፈድል ናቸው እኮ እነዚህ ወላሂ። ሁላችንም የምንፈልገው፣ ሁላችንም የምንጓጓለት፣ ሁላችንም የምንለፋለት፣ የምንጥርለት ነገር እኮ ነው ሪዝቅ በተለይ። ያ ሱብሓነላህ። ማን ነው እስኪ ሰዎች ዘንዳ ደግሞ በመልካም መጠራት የማይፈልግ ማን አለ? ሸይጣን ካልሆነ በስተቀር ማን አለ? ማንም የለም እኮ። ሁሉም ሰው ሰዎች ዘንዳ ጥሩ መሆን ይፈልጋል። ሁሉም ሰው እድሜው በረካ እንዲኖረው ይፈልጋል። ሁሉም ሰው እድሜው እንዲረዝምለት ይፈልጋል። ሁሉም ሰው እኮ በተለይ ሙእሚን የሆነ ሰው አሕበቲ ፊላህ መልካም ነገርን አብዝቶ ለመስራት ይመኛል። የሚሰሩ ሰዎችን ሲያይ እኮ ይቀናል። ምን ነው እኔስ እንደሱ ሰርቼ በነበረ፣ ቁርአን የሐፈዘ ሰው ሲያይ እንደነሱ ሆኜ በነበረ፣ ሌሊት የሚሰግድ ሰው ሲያይ እንደሱ ሆኜ እንደሱ በሆንኩስ ይላል። አይደለም እንዴ? ይመኛል እኮ። ሰደቃ ሲያበዛ ኧረ እንደሱ በሆንኩኝ ብሎ ይመኛል። ማን ነው መልካም የማይመኝ? ማን ነው መልካም ስምን የማይፈልግ ማን አለ? ማንም እኮ የለም። ሱብሓነላህ። ሪዝቅ የማይፈልግ የለም። መልካም ስምን የማይፈልግ የለም። እነዚህን ሁለቱን አብሮ የሚፈልግ የሆነ ሰው ካለ፣ የእድሜውን በረካ የሚፈልግ ሰው ካለ፣ የእድሜውን መጨመር የሚመኝ የሆነ ሰው ካለ ዝምድናውን ይቀጥል። ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ አብዱላህ ኢብኑ ሰላም ባስተላለፉት ሐዲስ ምን አሉ? ያ አዩሃ ናስ አሉ፣ እናንተ ሰዎች ሆይ አሉ፣ አፍሹ ሰላም፣ ሰላምታን አብዙ፣ በመካከላችሁ ሰላምታን አስፍኑ አብዙ አሉ። ወሲሉል አርሓም፣ ዝምድናችሁን ቀጥሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ዝምድናችሁን ቀጥሉ። ተመልከት። ወአጥዒሙ አጣዓም፣ ምግብን ደግሞ መግቡ፣ ለሰዎች እርዱ፣ አብሉ፣ ተራበን አብሉ። ወሰሉ ቢለይሊ ወናሱ ኒያም፣ ሰዎች ተኝተው ሳለ ሌሊት ተነስታችሁም ስገዱ አሉ። ለምን? እነዚህን ሁሉ ካረግን ሽልማታችን ምንድን ነው? ምን ለማግኘት ነው? ምን ተፈልጎ ነው? መልሶ አለ እዚሁ ሐዲስ ላይ ምን አሉ? ተድኹሉል ጀነተ ቢሰላም፣ ጀነትን በሰላም ትገባላችሁ አሉ። ያለምንም ስቃይ፣ ያለምንም ጭንቀት፣ ያለምንም ችግር ጀነት ትገባላችሁ አሉ። ዝምድናን መቀጠል ያለው አጅር ወላሂ በጣም ትልቅ ነው። ኢስላም ዝምድናን መቀጠል በማህበረሰቡ መካከል አንድነት እንዲፈጠር፣ መቀራረብ፣ ውዴታ፣ ፍቅር እንዲፈጠር ነው የሚሰብከው እስልምና። በሁሉም አጋጣሚዎች ወደ አንድነት እስልምና ይጣራል። በሁሉም አጋጣሚዎች እስልምና ወደ ፍቅር ይሰብካል። በሁሉም አጋጣሚዎች እስልምና መተሳሰርን ያጠናክራል። ወላሂ ነዓም፣ ይሄ ዝምድና መቀጠል የሚባለው ነገር በኢስላም ያለው ቦታ ወላሂ ቀላል አይደለም። በአንድ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ይሄ ዝምድና የምትባለዋ ነገር እኮ እንደው በራሕማን አርሽ ላይ ተንጠልጥላለች አሉ። ተንጠልጥላለች አሉ። ምን ትላለች? መን ወሰለኒ ወሰለሁ ላህ፣ እኔን የቀጠለኝ አላህ ይቀጥለው፣ ዝምድናን የቀጠለ አላህ ይቀጥለው፣ አላህ ያስተካክለው፣ አላህ ያበጀው፣ አላህ መልካም ያድርገው። ወመን ቀጣዕኒ ቀጣዐሁ ላህ፣ እንደዚሁ ደግሞ የቆረጠኝ ዝምድናን የተወ ያቋረጠ የሆነ ሰው አላህ ይቁረጠው ብላ ትናገራለች ብሎ ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ኢዘን አሕበቲ ፊላህ ሐያኩም ላሁ ወበያኩም። ይሄ ዝምድና የሚባለው ነገር ቀላል አይደለም። ብዙዎቻችን በተለይ አሁን በውጭው ዓለም ያለን ሰዎች እንደምናስበው እንዳየነው አቅል እንዳየነው አይደለም። ወላሂ በጣም ትልቅ የሆነ ቦታ ነው በእስልምና ያለው። በጣም ትልቅ የሆነ ደረጃ ነው ያለው። ዝምድናን መቁረጥ ያለው መዘዝ ከባድ ነው። ዝምድናን ደግሞ መቀጠል ደግሞ ያለው ፈድል፣ ያለው ትሩፋት፣ ያለው ቦታ በጣም ትልቅ ነው። አሕበቲ ፊላህ፣ ኢዘን ባረከላሁ ፊኩም። በተለይ በውጭው ዓለም ያለን ሰዎች አደራችሁን አደራችሁን ቤተሰቦቻችንን አንርሳ፣ ዝምድናን እንቀጥል፣ ፈጽሞ አንርሳቸው። ምናልባት ያለህበት ቦታ ለጊዜያዊም ቢሆን ተመችቶ ቢሆን ድሮ የነበሩትን ቤተሰቦችን ፈጽሞ አትርሳቸው። ወላሂ እነሱን አትርሳቸው። ቶ ሌላውን ነገር አለላቀል እየደወልክ አብሽሩ፣ አላህ ከእናንተ ጋር ይሁን፣ አላህ ይጠብቃችሁ፣ እኛንም አላህ ከእናንተ ጋር ይቀላቅለን፣ ከእናንተ ጋር ያድርገን። ዱዓ እያደረግክ ሁሌ አላህን እየለመንክ ለእነሱም ቀልቦቻቸው ውስጥ መልካም ነገር ደስታን እያስገባህ መቀጠል መቻል አለብን። አሕበቲ ፊላህ፣ መዘናጋት ዝምድናን መቁረጥ የለብንም። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ ዝምድናን ቀጥለው ሲያበቁ በርካታ የሆኑ ፈድሎችን ከጻፈላቸው ባሮች አላህ ያድርገን። አላሁ ስብሓነሁ ወተዓላ ሪዝቃቸውን ካሰፋላቸው ባሮቹ፣ እድሜያቸው ላይ በረካን ካሰፈነላቸው ባሮቹ፣ አላሁ ስብሓነሁ ወተዓላ ለመልካም ነገር ካገራቸው ባሮቹ አላህ ያድርገን። ባረከላሁ ፊኩም። እኔ ጋር አዛን እያለ ነው። ዛሬ አዛን ገብቶብኛል። ወጀዛኩም ላሁ ኸይረን አላ ሑስን ኢስቲማዒኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።